የጎንደር በዛሬው ዕለት በሐዘን ተውጣለች። በየቀበሌው የጣር ድምፆች ሲያሰሙ አምሽተዋል። ባዶቻቸውን ሰላማዊ ሰልፍ በወጡ በጎንደር ወጣቶች ደም የጎንደር አውራ ጎዳናዎችን አጥበዋል። በአገዛዙ ኃይሎች መሃል ሰልፈኛው ላይ በስናይፐር ግንባር ግንባራቸውን እግርግራቸውን እየቀበሱ የጎንደር ጎዳናዎችን በደም አጨቃይተውታል። የሰልፉ የግድያ ዋና ምክንያት በጎንደር ስለ ሕፃን ኖላዊ ግድያ ፍትህና እጅግ ላስመረራቸው በትጥቅ የታገዘ ዝርፊያን በተመለከተ ለመጠየቅ አደባባይ በወጡ የአካባቢ ነዋሪዎች ላይ የመንግስት ኃይሎች በፈጸሙት የተኩስ እሩምታ መሆኑ ነው የተገለጸው። በዝርዝር የምንመለከተው መረጃችን ነው። ፋኖ የሀገሪቱን ዋና ድንበር ተቆጣጥሯል። ሱዳን ተርቤን እንደዘገበው የደረቅ ወደብ ከተማዋ መተማ ዮሐንስን በፋኖ እጅ መግባቱን ተከትሎ የሱዳን ባለስልጣናት በስፍራው የነበሩ የኢትዮጵያ ፌዴራል ፖሊስና የመከላከያ አባላት ትጥቃቸውን ፈተው ለሱዳን መንግስት እጅ መስጠታቸው ዘግበዋል። ዘገባው አክሎም የሱዳን መንግስት ድንበሩን መዝጋቱን አስታውቋል። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ባለሀብቶችን ሰብስቦ ማስጠንቀቂያ የሚመስል ዛቻ ማስተላለፉ ታውቋል። በዝርዝር እንመለከተዋለን። የአማራ ብልጽግና ከአማራ ክልል መውጣት አለበት ተባለም። ክልሉን መምራት እንዳልቻሉና የድኩማን ስብስብ መሆኑን ነው የተገለጸው። የተከበራችሁ አድማጮቻችን እኒህንና መሰል መረጃዎችን የማጋራችሁ ይሆናል። አብራችሁን እስከ ዜናው ፍጻሜ ድረስ አብራችሁ እንድትቆዩ እያልኩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ወደ ዝርዝሩ አልፋለሁ። የጎንደር በዛሬው ዕለት በሐዘን ተውጣለች። በየቀበሌው የጣር ድምጾች ሲያሰሙ አምሽተዋል። ባዶቻቸውን ሰላማዊ ሰልፍ በወጡ በጎንደር ወጣቶች የደም ጎርፍ አውራ ጎዳናዎችን አጥበዋል። በአገዛዙ ኃይሎች መሃል ሰልፈኞች ላይ በስናይፐር ግንባር ግንባራቸውን እግርግራቸውን እየቀበሱ የጎንደር ጎዳናዎች በደም አጨቃይተውታል። የሰልፉ ግድያ ዋና ምክንያት በጎንደር ስለ ሕፃን ኖላዊት ግድያ ፍትህ እና እጅግ ላስመረራቸው በትጥቅ የታገዘ ዝርፊያን በተመለከተ ለመጠየቅ አደባባይ በወጡ የአካባቢው ነዋሪዎች የመንግስት ኃይሎች በፈጸሙት የተኩስ እሩምታ መሆኑን የተገለጸው። የአማራ ሕዝብ ኢህአዴግ ከልሎ ከሰጠው ክልል ውጭ ያለው አማራ ነበር እጅግ መራር መከራዎችን ሲያሳልፍ የነበረው። አሁን ግን በአማራ ክልል ተከልሎ በተሰጠው ክልል ውስጥ ገብተው የአማራዎችን ደም እያፈሰሱ ይገኛሉ። በአማራ ክልል ውስጥ በገዳማት፣ በከተሞች፣ በገጠሩ ሳይቀር የአገዛዙ ጦር ንጹሐንን እየረሸነ ይገኛል። የጎንደር ወጣቶች ይሄ መከራ ነው የገጠማቸው። ባዶቻቸውን በወጡ ሰልፈኞች ላይ አገዛዙ ኃይሎች ነውረኝነት ተግባር ፈጽመዋል። ኢትዮጵያ ላይ በአገዛዙ ላይ ቁጣን ለመግለጽ ጫካ ገብተው በጦር ተደራጅተው ነፍጥ ካልሆነ በሰላማዊ መንገድ ጥያቄ መጠየቅ አትችልም። ይሄን የአማራ ሕዝብ የአብይ አስተዳደር ለ4 ተከታታይ ዓመታት በሰላማዊ መንገድ ለመጠየቅ ሞክረው ነበር። ጠቅላዩ መልስ ሲመልስ ግን የአማራ ሕዝብ ጨዋታሞች ናቸው ብሎ አገዛዙን የሚመራው ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተናግሯል። የአማራዎች የሰሜኖች መፈናቀል፣ መገደል አልቆመም። አገዛዙ ኃይሎች የአማራን ሕዝብ ይጠሉታል። አንዳንድ ምሁራኖች ከግብፅ የኦሮሞ ብልጽግና ያሰጋናል እስከ ማለት ደርሰዋል። የአገዛዙ ኃይሎች አማራ ላይ ያላቸውን ጥላቻ በግልጽ ተናግረው ለምን የእርስ በርስ ግድያ በነቂስ አይሆንም የሚል ጥያቄም ተነስቷል። አሁን ሀገራችን ኢትዮጵያ የመፍረስ አደጋ አጋጥሟታል። ጥንት ጠላቶቿ ሶማሊያ፣ ግብፅ እና ሌሎች ለመውረር እየቋመጡ በሚገኙበት በዚህ ሰዓት አገዛዙ አማራ ላይ ኃይሉን አስፍሮ አማራውን እየጨፈጨፈ ይገኛል። የአገሪቱ ዜጎች አብዛኞቹ ስለ ግብፅ የተጨነቁ አይመስልም። ከዚህም የባሰ መከራ አይመጣብንም እያሉ ይገኛሉ። በዛሬው ዕለት ወጣቶችን መሳሪያ ያልያዙት ባዶ እጃቸውን የወጡ በእናቶቻችን ፊት የአብይ ኃይሎች በአውራ ጎዳናዎች ላይ ጨፍጭፈዋቸዋል። ብልጽግና በተቆጣጠረባቸው አካባቢዎች ብልጽግና ያደረጃቸው ሌቦች ንጹሐንን አማራዎችን እየሰረቁ እያገቱና እየገደሉ ይገኛሉ። ከነዚህም መካከል በቅርብ በጎንደር ከተማ የተገደሉት አንድ እናት የዩኒቨርሲቲ ተማሪ ልጇ ሲሆኑ በተጨማሪ አንድ ኖላዊት የምትባል ሕፃን በአሳዛኝ ሁኔታ በብልጽግና አጋጆች ተገድላ ተገኝታለች ሲሉ የመረጃ ምንጮች ገልጸዋል። ወንጀለኞቹ ሲቪል የለበሱ መከላከያ፣ ሚሊሻና አድማ ብተና ሲሆኑ ከዛም በተጨማሪ ፋኖ ነን እያሉ ለማደናገር የሚሞክሩ ቅጥረኛ ሌቦችም እንዳሉ ተገልጿል። ፋኖ የተቆጣጠረባቸው አካባቢዎች ከእንደዚህ አይነት ዘግናኝ ወንጀሎች የጸዱ ሲሆኑ አንድ ሰው ጥቃቅን የሚባል ወንጀሎችን እንኳን ለመፈጸም 1000 ጊዜ እንዳያስቡት የሚያደርጉ ፍትሐዊ ስርዓቶችን ጀግኖችና ምሁራኖቻችን ፋኖቻችን በተቆጣጠሩባቸው ቀጠናዎች ተዘርግተዋል። በዛሬው ዕለት የኦሮሞ ጸያፍ ድርጊት ለመቃወም ሰላማዊ ሰልፍ የወጡ የጎንደር ከተማ ነዋሪዎች ላይ በተተኮሰ ኦሮማሞ አሽከሩ ብአዴን ለአማራ ሕዝብ ያላቸውን መሬት ጥላቻ አሳይተዋል። ኦሮማሙና ቡድኑ ብአዴን የሚገባቸውን ቋንቋ አፈሙዝ አብዮት ይባላሉ። የፋኖን የትግልና ህዝባዊ አብዮት በኃይል በሎጂስቲክም በመረጃም በመደገፍ የወረረን አጋች ጨፍጫፊና ደፋሪ።
የነበረ መንጋ ለማጽዳት ሁሉም አማራ የትግሉ አካል ሊሆን ይገባል ተብሏል። በተያያዘ ዜና ፋኖ የመተማን ከተማ መቆጣጠሩን ተከትሎ ሱዳን የኢትዮጵያን ድንበር መዝጋቷን ሱዳን ትሪቢዩን ዘግቧል። በሱዳን ምስራቃዊ ገዳሪፍ ግዛት የሚገኘው ባለስልጣናት የጋላባት ድንበር ማቋረጫውን ፋኖ በአቅራቢያዎች የምትገኘው መተማ ከተማን በቁጥጥር ስር ማዋልን ተከትሎ ዘግተዋል። ሱዳን ትሪቢዩን እንደዘገበው የሱዳን ባለስልጣናት በስፍራው የነበሩት የኢትዮጵያ ፌዴራል ፖሊስና የመከላከያ አባላት ትጥቃቸውን ፈትነው ለሱዳን መንግስት እጅ መስጠታቸውንም ዘግቧል። ዘገባው አክሎም የሱዳን መንግስት ድንበሩን መዝጋቱን አስታውቋል። ኮንኪ ገንዳ ውሃ መተማ ላይ ትናንት ነሐሴ 26 ዓ.ም ከጨፍጫፊ ሽብርተኛ ቡድን ጋር የተጀመረው ትንቅንቅ ዛሬ ሁለተኛ ቀኑን ይዞ ይገኛል። የአጼ ቴዎድሮስ የራስ አሞራው ልጆች በጠላት ላይ ሁሉን አቀፍ የበላይነት ወስደው አራዊት ሰራዊትን አሳሩን ያሳዩት ይገኛሉ። የአማራ ፋኖ በጎንደር አጣነው ዋሴ ክፍለ ጦር እና የአማራ ፋኖ ጎንደር እዝ አርበኞች ክፍለ ጦር ቅንጅታዊ ኦፕሬሽን ቀጠናው ላይ የመሸገውን የአብይ አህመድ ወንበር ጠባቂ ኃይል እየቀጠቀጡት ይገኛሉ። በሁለቱም ክፍለ ጦሮች ቅንጅት ከበባ ውስጥ ገብቶ ስቃይና ውስጥ የሚገኘው ወንበዴ ሰራዊት ገሚሱ እጅ ወደ ላይ ብሎ ትጥቁን እያስረከበ ገቢ ሆኗል። በዚህም ከ200 በላይ የሚኒሻና አድማ ብተና የመከላከያ ጥምር ጦር እጁን መሳሪያውንም ለወገን ጦር አስረክበዋል። ትጥቁን እንደቀጠለ ሲሆን ከበባ ውስጥ የሚገኘው ግሪሳ ሰራዊት እየተቀጠቀጠ እጅ እንዲሰጥ እየተጠየቀ ሲሆን ተጨማሪ መረጃዎችን ተከታትለን የምናደርሳችሁ ይሆናል። በሌላኛው መረጃችን ደግሞ በፋኖ ኃይሎች ተይዘው የነበሩ ሁለት የአማራ ሚዲያ ኮርፖሬሽን ሰራተኞች ማምሻውን መለቀቃቸውን ምንጮች ዘግበዋል። ከነሐሴ ጀምሮ በፋኖ ኃይሎች ተይዘው የቆዩት የአማራ ሚዲያ ኮርፖሬሽን አሚኮ ምክትል ስራ አስፈጻሚ ጋዜጠኛ አንተነህ መንግስቴና የእቅዱ ዝግጅት ዳይሬክተር ጋዜጠኛ ደምሳቸው ፈንታ ዛሬ ምሽት ተለቀዋል። በትናንትናው ዕለት የጋዜጠኝነት መያዣና አንድ የፋኖ ኃይሎች ተወካይ ሶስቱ ግለሰቦች በቁጥጥራቸው ስር እንደሚገኙ ማረጋገጥ መረጃው አቅርቦ ነበር። የፋኖ ኃይሎች የፖለቲካ ዘርፍ ኃላፊ አቶ አስረስ ማረ ዳምጤ በጋዜጠኞች ዙሪያ ማጣራት እየተደረገ እንደሆነ መናገሩ መዘገባችን ይታወሳል። ዛሬ ምሽት ሁለቱም የአሚኮ ባልደረቦች ተለቀው ወደ የቤታቸው መግባታቸው ተረጋግጧል። በሌላ በኩል ደግሞ ነባሩ የአዲስ አበባ ሕዝብ ተወልዶ ባደገበት ከተማ በቅርብ ጊዜ ብርቅዬ ሰው እንደሚሆን ግልጽ እየተባለ ይገኛል። በሁለተኛው ዙር የአብይ የኮሪደር ልማት ካሳንቼስ፣ ቀበና፣ ቀጭኔ ሙሉ የቀድሞው ጥንታዊ የመዲናዋ ሰፈሮች እስከ መጨረሻው ከነዋሪዎቻቸው ጋር ይሸኛሉ። አዲስ አበባን ዝቅተኛ የኑሮ ጣር ካላቸው ነዋሪዎች በመመንጠር በባለ ሀብቶች የሚተዳደር የዲኮሬሽን ብልጭልጭ ከተማ ማድረጉን ስራ በጠቅላይ ፊታውራሪ በከንቲባው ደጃዝማችነት እየተቀላጠፈ ይገኛል። ምክትል ጠቅላይ ሚኒስትር ታጣቂዎች ይደግፋሉ ያሏቸውን የግሉ ዘርፍ ባለሀብቶች ከድርጊታቸው እንዲቆጠቡ አስጠነቀቀም። ለውይይት የመጡ ባለሀብቶች 6 ሚሊዮን ብር በወጣበት ድግስና ስብሰባ ላይ መልሳቸው ሳይመለስ ቀርቷል ብለው ቅሬታቸውን ለመሰረት ሚዲያ ተናግረዋል። ከ2 ቀን በፊት የንግድ ቀጠናዊ ትስስር ሚኒስቴር ባዘጋጀው አንድ ፕሮግራም ላይ የተገኙት ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ታጣቂዎች ይደግፋሉ ያሏቸውን የግሉ ዘርፍ ባለሀብቶችን ከድርጊታችሁ ታቅቡ ብለዋል። ጠቅላይ ሚኒስትር አብይ አህመድ ይገኙበታል ተብሎ በነበረው ፕሮግራም ላይ የተገኙት አቶ ተመስገን ኢትዮጵያ ውስጥ ሰላም ለማምጣት የሚደረገው ጥረት በከፊል እንቅፋት እየገጠመው ያለው የግል ዘርፍ ባለሀብቶች መንግስትን ለመገልበጥ ለሚፈልጉ ታጣቂዎች ቡድኖች ድጋፍ ስለሚያደርጉ ነው ብለዋል። እየተካሄደ ያለው የተለያዩ ግጭቶች በንግዱ ማህበረሰብ ላይ እያሳረፉት ያለውን ጫና በተመለከተ ሲመልሱ በቅርብ ጉዳይ እልባት እንደሚያገኝ ጠቁመው አሁን በኢትዮጵያ ያለው ግጭት በዩክሬን፣ ጋዛና ሱዳን ካለው ጦርነት ጋር ሲነጻጸር በኢትዮጵያ ያለው የተሻለ ሁኔታ እንደሆነ አንስተዋል። የግል ዘርፍ ተሳታፊዎች በርካታ እያጋጠሟቸው ባሉ ችግሮች ዙሪያ ጥያቄዎችን ቢያነሱም ምክትል ጠቅላይ ሚኒስትሩ አጠር ያለ ምላሽ እንደሰጡ ሪፖርተር ዘግቧል። በሌላ በኩል ፕሮግራሙ ላይ ለውይይት የመጡ ባለሀብቶች 6 ሚሊዮን ብር በወጣበት ድግስና ስብሰባ ላይ መልሳችን ሳይመለስ ቀርቷል ብለው ቅሬታቸውን ለመሰረት ሚዲያ ተናግረዋል። የንግድና ቀጠናዊ ትስስር ሚኒስቴር ከፍተኛ ባለሀብቶችን ለውይይት እንደሚፈልግ በኢትዮጵያ ንግድ ምክር ቤት ቻምበር በኩል የተነገራቸው እነዚህ አካላት ለዝግጅቱ ብቻ በቻምበር ከ6 ሚሊዮን ብር በላይ የወጣበት እንደሆነ ጠቅሰዋል። የተጠራነው ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ ይገኛል ተብለን ነበር። በንግዱ ዘርፍ ላይ በጋራ ውይይት ይደረጋል ተብለን ነበር። ከዛም ነጋዴው፣ የምክር ቤት አባላቱ በጥሬ መሰረት ሁሉም የየግል ጥያቄውን ይዞ በቦታ በየሰዓቱ ተገኘ። ቦታው ላይ በከፍተኛ ወጪ መጠጥና ምግብ ዝግጅት ተደርጓል የሚሉት እነዚህ ምንጮች ጠቅላይ ሚኒስትሩ አልተገኙም። የንግድ ሚኒስትሩ የራሱን አጀንዳ ብቻ አዘጋጅቶ አቅርቧል። የተጠራነው በራሳችን ምክር ቤት ወጪ ለራሳችን አጀንዳ ለመወያየት ሆኖ ሳለ እንዴት በእኛ ዝግጅት የራሳችን አጀንዳ ማስኬድ ይደረጋል የሚል እሰጥ አገባ እንደነበርም መሰረት ሚዲያ ምንጮች ጠቁመዋል። የተከበራችሁ ክቡራትና ክቡራን፣ እስካሁን ያደመጣችኋቸው የዕለቱ ዜና እነዚህ ነበሩ። አብራችሁን ስለነበራችሁ እጅግ እያመሰገንኩ በቀሪ ዜናዎች እስክንገናኝ።